ውድ የእስኪ ዩቲዩብ ተከታታይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። እንደምታዩት ይሄ ማሻአላህ ላ ቁወተ ኢላ ቢላህ። እንግዲህ እንደምታዩት ይሄ ማለት ነው ማር ነው። ይሄ የቤተሰብ ትዕዛዝ ነው፣ በውስጥ ማለት ነው የሚላክ ነው። ያው ይሄ 3.5 ነው። ይሄ ደግሞ 2.5 ነው። እና ቤተሰብ ውድ እህቶች ኢንሻአላህ እንደምታዩት ሌላ ደግሞ አንድ እንትን አዝዣለሁ። ይሄ አለ ድጋሚ ሌላ ይሄ አለ። ይችን ወላሂ 30 ብር ነበር የገመትኳት። እንደው ጥናቢል 40 ብር ብዬ 50 ብር ናት። እኔ ገረመኝ። እቃ ብዙም ስለማልጠይቅ ማለት ነው እንጂ ሌላ አይደለም። ያው ብዙ ጊዜ የማይመለከተኝን ነገር ማየትም ራሱ እኔ እንትን አይደለም እና አንዳንዴ መጠየቅ ኸይር ኖሯል ማለት ነው። እኔ እንደውም በርካሽ ነው ያሰብኳት እና 50 ብር ናት። የሚገርመው ይሄ 100 ብር ነው እና እንትኑ ራሱ ከዚህ ይልቅ ይቺ በጣም ተፈላጊ ናት አለ። ያው ቀለል ያለች ስለሆነች ነው መሰለኝ። ይሄን ገዝቻለሁ፣ ይሄን ገዝቻለሁ። እንደምታዩት ማለት ነው። ባረከላሁ ፊኩም። እስኪ ይሄን ነገር እንየው። ብዙዎቻችሁ ማለት ነው ይሄን ሰፈፉን የምትጠይቁኝ ሰዎች አላችሁ። ብዙም አይደለም። እንደምታዩት ማለት ነው። ይሄ ብዙም አይደለም። ይሄው ታያችኋል። እና ምናልባት ይሄን እንዳታበዥብን ይሄ ነገር ጥሩ አይደለም ምናምን የምትሉ ሰዎች ደግሞ ምንም ችግር የለበትም። ምንም እንዳታስቡ፣ ወላሂ ምሬን ነው የምላችሁ። ኢንሻአላህ። እና እንግዲህ የሆነ ነገር ላሳያችሁ ነው። ይኸው እና ይሄን ነገር ያሳየኝ የሆነ ሰው ነው። ወላሂ ሱብሃንአላህ ገርሞኛል እኔ ራሱ ማለት ነው። እንደ አባት ነው። አጋጣሚ ልጃቸው ንካይ ነው እና ሲሄድ ትክክለኛ ማር ትክክለኛ ማር እያለ ሰፈፉ ነው አለ እና ይሄ እንደዚህ እንደዚህ እያደረገ ነው፣ እንደዚህ እንደዚህ እያደረገ እንደዚህ እያደረገ ነው ያሳየኝ ማለት ነው። እና ይሄ ማር ራሱ አያችሁት ታያለ። ይሄ ራሱ እንትን አለው፣ ወለላ አለው፣ ወለላ አለው። ወለላው ሲረጋ በላይ ነው አለ ስፍፍ የሚል። እና ይሄን ያሳየኝ ራሱ የወሰድኩበት ቤት ነው። እኔ ራሱ ተምሬበታለሁ። እና አንዳንድ እህቶች ማለት ነው ይሄ ነገር አያስፈራችሁ፣ ምንም የሚያስጨንቃችሁ ነገር አይደለም። ባረከላሁ ፊኩም የሚያስጨንቅ ነገር ስላልሆነ ብዙም እንትን አትበሉት። እንግዲህ ኢንሻአላህ እስኪ እኔም ልቅመሰው ማለት ነው። የአሁኑ ደግሞ ቆንጆ ማር ነው። ሀገርን ሀገር ያስንቋል፣ ቤትን ቤት ያስንቋል፣ ሙያን ሙያ ያስንቋል። በሄዱ ሀገር በሄዱ ሙያ ብላለች አያቴ እና እኔ ገርሞኛል። ባረከላሁ ፊኩም እንገዛለን የምትሉቶች ካላችሁ አሁንም ደውሉ 0922861893 በዚህ ስልክ ብትደውሉ ታገኙኛላችሁ። ኢንሻአላህ ባረከላሁ ፊኩም ኢንሻአላህ። በዋትሳፕ በቴሌግራም ብዙ ጊዜ ኢሞም አወራለሁ፣ ችግር የለውም። ግን አንዳንዴ busy ስሆን አላነሳም። ድምጥሽ አይሰማም ላላችሁኝ ያው ድምጼ ከፍ እንዲል ፈልጌ ነው። ኢንሻአላህ ያው እንግዲህ ዛሬ አንድ እህቴ 10 ኪሎ አዝዛኛለች። በዚህ 9 ኪሎ ነው የማደርግላት። በዚች ደግሞ 1 ኪሎ እንግዲህ የሚሄደው ወደ ኮምቦልቻ ነው መሰለኝ ደሴ ምናምን የሚባል። እንደውም ዛሬ ሰው አግኝታ ነበር። ያው ግን መኪና ስለተዘጋ ነው። ኢንሻአላህ በስነ ስርዓት ይቀመጥላታል። ኢንሻአላህ አብሽር እህታችን፣ ማሩ ሰፈፉ ደግሞ አያስፈራሽ። ትንሽ ሰፈፉ አስፈርቶሻል። ለማንኛውም ሰፈፉ እናነሳልሻለን ኢንሻአላህ ስንገለብጠው ማለት ነው በደንብ የምታዩ ይሆናል። ባረከላሁ ፊኪ።
በነገራችን ላይ ብዙ ጊዜ በውስጥ መስመር ነው እንደዚህ አይነት ነገር የማሳያችሁ፣ በደንብ ምልክላችሁ እህቶች ራሱ ደስ ነው የሚላችሁ ሀቂቃ ማለት ነው። ኢንሻአላህ ወደፊትም የሚታይ ነገር ስለሆነ ማለት ነው። እንግዲህ ኢንሻአላህ 10 ኪሎ አዝዛለች፣ አዲስ አበባ ድረስ ነው የሚሄድላት። ኢንሻአላህ በደንብ እህቶች ማለት ነው ስሙኝ አንዴ ማለት ነው። ብዙ ጊዜ ገብታችሁ ወይ ደግሞ በ comment ቁጥር አስቀምጭ ምናምን ትላላችሁ። አንዳንዱ ደግሞ በውስጥ መስመር ገብታችሁ እንትን ትሉና የሆነ ቀን ትሸሻላችሁ ማለት ነው። በዚህ አጋጣሚ ትክክለኛ እንፈልጋለን የምትሉ እህቶችም ደግሞ እንደዛው አላችሁ በደንብ አድርጋችሁ አዲስ አበባ ድረስ ማለት ነው። ቢያንስ ከ10 ሰው በላይ ካዘዘኝና የቀድሞ ሳንቲም ካስገባችሁ ያለምንም ምክንያት እኔ እስከ አዲሱ ገበያ የሚባል ለዛ ድረስ ወይም ደግሞ መገናኛ፣ በነገራችን ላይ መገናኛ አላውቀውም፣ ግን ያው ቤተሰብ ይወስደኛል በማለት ነው ኢንሻአላህ። እንዲሁም ደግሞ በውስጥ መስመር እንዲሁም እናቶች የደወላችሁልኝ አላችሁ እንደዚህ በአጋጣሚ አይታችሁት ማለት ነው። ኢንሻአላህ አሁንም የምታዩት ይሆናል። ባረከላሁ ፊኩም፣ አብሽሩ ኢንሻአላህ። ትክክለኛ ማር ነው፣ ቆንጆ ማር ነው፣ ምንም ነገር የሌለበት ማሩ ማለት ነው፣ ወለላ ማር ማለት ነው ኢንሻአላህ። እንዲሁም ደግሞ እህቶቼ ኢንሻአላህ በነገሮች ላይ አንዳንዴ እኔ አልሐምዱሊላህ ረብል ዓለሚን የማደርግላችሁ ድርጊት ራሴ ለራሴ ስል ነው። ኢንሻአላህ ደግሞ እኮ ይለያል። ብዙ ጊዜ አንዳንድ ሰዎች የሚያስፈራሩ ሰዎች አሉ። ይሄ የራሳቸው ችግር እንጂ የእኛ ወይም ደግሞ የምናደርገው አይደለም። አልሐምዱሊላህ ረብል ዓለሚን አስላን ስኳር የተደባለቀበት ነገር ሁሉ ይለያል በደንብ አድርጎ ማለት ነው። ብዙዎች ለይታችሁታል፣ አውቃችሁታል። ኢንሻአላህ ከዛም በላይ ከ10 ሰው በላይ ከታዘዝኩኝ ራሴ ወስጄ ኢንሻአላህ ግን የታክሲ ታግዙኛላችሁ ማለት ነው። ለምን ከዚህ በታክሲ አዲስ አበባ ድረስ ለመሄድ የሚፈጀውን ጊዜ፣ ሰዓት እንዲሁም ደግሞ በአንድ ቀን አይደለም ወስድላችሁ። ለምሳሌ እኔ እዚህም ቦታ ብላችሁኝ እዛ ቦታ ድረስ ሰው ትልኩልኛላችሁ። በውስጥ መስመር ይሄን እናወራለን፣ ችግር የለውም። ባረከላሁ ፊኩም። አንዳንዶች ደግሞ የምትከራከሩ እህቶች አላችሁ። በነገራችን ላይ እዚህ ጋር አንድ ነገር ልንገራችሁ። እኔ በሚዲያ ብለቀውም የሚገርመው በውስጥ መስመር ግን በተለይ ትንሽ ለምሳሌ እንደናንተ ግን 9 ኪሎ 10 ኪሎ የሚጠልብ የለም፣ 5 ኪሎ ድረስ ግን አለ። ያ ማለት ግን እዚህው ከተማ ውስጥ ሲሆን ነው። ለምሳሌ ወጣ ብላችሁ ራቅ ያለ ቦታ ሲሆን 5 ኪሎ ለእኔም ለእናንተም ጉዳት ነው። ምናልባት እኔ over ብጠይቃችሁ አትከፍሉኝም፣ ገባችኋል? በዛ ላይ ደግሞ ትንሽ ናት። ግን እንደዚህ አይነት በርከት ያለ ነገር ከሆነ ለእኔም ለእናንተም እንድንጠቀም አድርጋችሁ ብንታዘዝ ወይም ደግሞ ብታዘዙ ወይም ደግሞ እኔም ደግሞ ብታዘዛችሁ የተሻለ ነው ብዬ ነው የማስበው። ባረከላሁ ፊኩም። እንግዲህ ያው ሁለት እህቶች ትእዛዝ አለ ኢንሻአላህ ደስ የሚል ቆንጆ ነው። ወላሂ ነው የምላችሁ። የአሁኑ ደግሞ ማለት ነው በጣም የሚያምር እና ጥራቱን የጠበቀ ማር ነው። ማሻአላህ አልሐምዱሊላህ ረብል ዓለሚን። አሁንም ደግሞ ማዘዝ ከፈለጋችሁ እህቶች በተለይ እናት እናቶች ብዙ ጊዜ ይደውሉልኛል። የሆነ ሰው ያሳያቸዋል። ለምሳሌ ቲክቶክ የሚጠቀም ዩቲዩብ የሚጠቀም ሰው ያሳያቸውና ቁጥሯን ቁጥሯን ይላሉ ማለት ነው። ከዛ ደወሉልኝ ሁለት ነው ወደ ሶስት እናት እናቶች እና ልጄ ሲመጣ እንደውልልሻለን ልጄ በጣም ነው የምንፈልግ እባክሽ ምናምን ብለው እዚህም ቦታ ድረስ ሀታ እንደውም የሀገርሽ ልጅ እንደዚህ ጎጃሜ የሆነ እንደውም እንደዚህም ቦታ ይሰራል ለሱ ልስጠው ምናምን ምናምን ብለው እኔ ከዛም በኋላ ደግሞ ሰው አያገኙም መሰል ያ ነገር ፍላጎታቸው ኑሮ አንዳንዴ ልጆች አትታዘዙም ወይ ደግሞ አለማሳየት ነው፣ አለማሳየት ማለት ነው። አሁን ለምሳሌ አንድ እናት 10 ኪሎ ጠልበውኛል፣ ግን በቀጥታ ነው የደወሉልኝ። ምንም ማግኘት አልቻልኩም። በጣም ብዙ ሰው ነው የሚደውል እና ለዚህ ደግሞ እህቶች ማለት ነው ወይ አለማሳየት ነው። ካሳያችሁ ደግሞ ድጋሜ ጠይቋቸው እነዛ ሰዎች ማለት ነው። ለምን ለመድኃኒትነት ነው ብዙዎች የሚፈልጉት በጣም ተፈላጊም እስከሆነ ድረስ ማለት ነው። ባረከላሁ ፊኩም እንሻላ ውዶችዬ፣ ቪዲዮን አሁንም like share አድርጉልኝ። ማዘዝ የፈለገ አሁንም ቢቼና ላይ ጎጃም እንዲሁም ደግሞ አዲስ አበባም የፈለጋችሁ ግን ቶሎ አይሄድላችሁም። አሁን ላይ መኪና ተዘግቷል። እንደውም ዛሬ እኔ በእግሬ ነው ከተማ የመጣሁኝ ማለት ነው። ገባችሁ? ግን ኢንሻአላህ ነገ ተነገ ወዲያ ይከፈታል። አመቻችቼ እኔ መጀመሪያ አዘጋጅላችኋለሁ። በውስጥ መስመር በደንብ ቪዲዮ እልክላችኋለሁ። ከዛም በኋላ ደግሞ በደንብ እህቶችን ማለት ነው ተነጋግረን account ታስገባላችሁ። ካስገባችሁ በኋላ ምንም ችግር የለብኝም እስከ መገናኛ ወይም ደግሞ አዲሱ ገበያ የሚባለው ድረስ ኢንሻአላህ። አንድ እህት እንዲሁም ቅቤና ማር የጠየቅሻለሽ ኢንሻአላህ ቢዝኒላ አሁንም አናግሪ በውስጥ መስመር ኢንሻአላህ ተገኝቶልሻል ሁለቱም ማለት ነው። የቅቤ ዋጋ እስካሁን ድረስ አላወቅኩም። ኢንሻአላህ ትክክለኛ እፈልጋለሁ ካልሽ እጄ እጠይቅልሻለሁ።
ችግር የለም። ባረከላሁ ፊኩም። ያው እንግዲህ ዛሬ ግን የሶስት ሰው ትዕዛዝ አለኝ። እንደምታዩት ይሄ አንድ አለ፣ ይሄ ሁለት አለ፣ ይሄ ሶስት አለ። ይቺ ትንሿ ማለት ነው። ይቺ አሁን ገርማኛለች። በጣም ውድ ናት፣ 50 ብር። አይገርምም? እኔ በጣም ገርሞኛል ወላሂ። ለምን ትንሽ ናት ብዬ ነው። ገባችሁ? የዚህን እንኳ ግማሽ አትይዝም። ይሄ 9 ነው የሚይዝ፣ ሶስት ራሷ ምትይዝ አይመስለኝም። እንግዲህ እንደምታዩት አንዳንድ እህቶች ደግሞ ይቅርታ በፌስታል እንዳታረጊ የምትሉ እህቶች አላችሁ። በነገራችን ላይ አያያዙና አቀማመጡ ካማረ ምንም ችግር የለም። ይኸው እንደምታዩት